Hey guys, today I'm bringing you another hair growth treatment, and this time using onion juice. This is a study done on 38 people with alopecia using onion juice. After 2 weeks, the people started experiencing growth, and after 6 weeks, 87% experienced regrowth. Number 1, peel and cut an onion up into small pieces. Add a little bit of water to a blender and then blend it. Strain the juice out using a wig cap. It should look like that. Apply it to only your scalp using cotton balls. Onions contain sulfur, which is a component found in hair keratin. It also contains antioxidants which help protect the hair. Leave on your hair for 30 minutes to an hour and do it twice a day if you have significant hair loss. Do it three
የዛሬው ቪዲዮ እንግዲህ የሽንኩርት ነው ይዤላችሁ የመጣሁት። ሽንኩርትና እሬት እንዲሁም ደግሞ ኮኮናት፣ ከዚህ በፊት ደግሞ የሰራሁትኝ ሚም ወይም ደግሞ የአምላ ቅጠል ማለት ነው። የእሱን የወረቀር ማለት ነው። የእሱን ቅባት የሰራሁት አለኝ ከአብሽ ጋር እሱንና አንድ ሙዝ አለኝ። እንግዲህ ሽንኩርቱን ለብቻ ፈቅፈቃችሁ ውሃውን ብቻ መጭመቅ ትችላላችሁ። እኔ ግን እየተጠቀምኩትኝ ከሙዙና ከሬቱ ጋር ነው አንድ ላይ አዋህጄ የፈጨሁትኝ እና በጣም አሪፍ ነው። እሬት ደግሞ እንደዚህ ስትጠቀሙ በብዛት ይሄን አሁን እኔ የምጠቀመው ሬቱ ቆርጬ አስቀምጨው ነው። ምክንያቱም ነጭ ስቆርጡ የሆነ ቢጫ color የሚያለቅስ ነገር አለውና እሱን በደንብ አድርጋችሁ ማጠብ አለባችሁ። አለዛ ግን ያው ሊያሳክካችሁ ይችላል እና እሱን ቢጫ ነገር የሚወጣለ እሱን በደንብ አጽድታችሁ ነው መጠቀም ያለባችሁ ሬት ስትቆርጡ። እንግዲህ እኔ ሶስቱን አንድ ላይ ካዋሃድኩኝ በኋላ እናንተ እኔ አሁን የተጠቀምኩትኝ ለሽንኩርቱ ማጥፊያ ማለት ነው። ሽታውን ትንሽ የቀነስ እንዲያደርግልኝ የተጠቀምኩትኝ የሶስት ማንኪያ ያው የሰራሁትኝ ከዚህ በፊት የአብሽና የወረቃል ቅባት የዝንጅብል አሁን ናቸው አንድ ላይ እንትን ያሉት እዚህ ጋር ሶስት ተጠቅሜ ያለው፣ እንዲሁም ደግሞ የኮኮናት ቅባት ሶስት ተጠቅሜ ያለሁኝ። እንዳልኳችሁ የሽንኩርቱ ሽታ እንዲያጠፋልኝ የብርቱካን ቆዳ መጠቀም ትችላላችሁ፣ የሎሚም ጁሱን መጠቀም ትችላላችሁ። እኔ ግን የተጠቀምኩትኝ የአበባ ውሃ 4 ማንኪያ ነውና በጣም አሪፍ ነው። እሱ ደግሞ ያው ሽታው በጣም ደስ የሚል ነው። በጣም አሪፍ ነው። ያው እንዲፈጭልኝ ጁስ እንዲሆን ስለፈለኩኝ ለዛ ነው እንትን የተጠቀምኩኝ። ያው በዛ አርጋችሁ መጠቀም ትችላላችሁኝ። በጣም አሪፍ ነው። ፀጉራችሁን ያበዛላችኋል። እንዲሁም ደግሞ የሚነቃቀል ፀጉርን በጣም ነው የሚቀንስላችሁ። እንግዲህ ንጹህ ጨርቅ ካላችሁ በሱ ማጥለል ትችላላችሁ። እንግዲህ በወንፊት ነው የማጠለው፣ ምክንያቱም በጣም ቀጭን ስለሆነ ያን ያህል እንትን የለውም፣ የተፈጨ ስለሆነ ያው እንግዲህ በዚህ አጥልዬዋለሁ። ምንም ነገር የለውም። ሽንኩርቱም ሁሉ ነገሩ አንድ ላይ ተዋህዷል። እንግዲህ ቀጠን ያለ ስለሆነ በእጄ መቀባት ስለማልችል እንግዲህ የምቀባበት እቃ አዘጋጅቻለሁኝ። በእሱ ነው የምጨምረውና ምክንያቱም እዚህ ጋር እንቁላል ምናምን መጨመር ትችላላችሁ። እኔ ጾም ስለነበረ በጾም ሰዓት ስለነበረ የተቀባሁትኝ ያው እንቁላል አልተጠቀምኩትኝም። እንቁላል መጠቀም ትችላላችሁ። በጣም በጣም አሪፍ ነው። እንደዚህ እንዲያጥዬ ከጨረስኩ በኋላ ያው ለመቀቢያ ያዘጋጀሁት እቃ ውስጥ ነው የማደርገውና በጣም አሪፍ ነው። ፀጉራችሁ ለሚነቃቀልባችሁ በብዛትም ፀጉራችሁ እንዲበዛላችሁ ለምትፈልጉ ውድ ቤተሰቦቼ እንግዲህ ተጠቀሙት። ያው እኔ እንግዲህ አንድ ብቻ ነው የተጠቀሙ የሞል እንትን ያለልኝ ማለት ነው። ያው ፀጉሬ ብዛት አለው፣ ከሚያስፈልገኝ ከሆነ ጨምረዋለሁኝ። እንግዲህ እየተቀባው ደግሞ አሳያችኋለሁ። በጣም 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 አሪፍ ነው። ፀጉራችሁን በጣም ነው የሚያፋፋላችሁ፣ በጣም ነው የሚያበዛላችሁ። ተጠቀሙት እላለሁ። እንግዲህ እየተቀባው አሳያችኋለሁ። እንግዲህ ውዶችዬ ተመልሼ መጥቻለሁኝ። እንግዲህ የፀጉር ምግቤን ልቀባ ማለት ነው። እንግዲህ ያው አሁን ላይ ማታ ላይ ነው እየተቀባሁትኝ ያለሁትኝ። ያው ትንሽዬ አሁን ላይ ሙቀት እየመጣ ነውና በብዛት ያው እንደዚህ ጧት ጧት ምናምን ስነሳ ለመታጠብ እንዲያመቸኝ አንዳንዴ ማታ ተቀብቼ ጧት ነው የምታጠበውኝና እንግዲህ እንደምታዩት በጣም በጣም አሪፍ ነው። እንግዲህ ያው እኔ አንድ ነው የወሰድኩትኝ፣ ካነሰኝ ደግሞ እጨምረዋለሁኝ እና እቀባዋለሁኝ ማለት ነው። እና እንግዲህ እንደዚህ ደግሞ እንዴት ደስ እንደሚል ቅዝቃዜው ስትቀቡት ደስ እንዴት እንደሚል ልክ እንደ ቅቤ ነው ቅዝቅዝ የሚያደርግላችሁና በጣም ነው ደስ የሚለው። እንግዲህ ያው እኔ ሁሌም እየከፈልኩ ነው እንትን የምለው እና በብዛት ፀጉሬ ይነቃቀላል፣ እንዲሁም ደግሞ በጣም ይበጣጠሳል። መበጣጠስ እንዲሁም ደግሞ ፀጉራችሁ ዘለላው በጣም ያማረ እንዲሆንና እንዳይነቃቀልባችሁ፣ እንዳይሰባበርባችሁ እንዲሁም ደግሞ እድገትን እንዲሁም ደግሞ ብዛትን ያፋጥናል ማለት ነው። የሽንኩርት ጁስ እንግዲህ በጣም አሪፍ ነው፣ ተጠቀሙት ነው የምላችሁ። እንግዲህ እኔ ያው እንደዚህ ክሬም እንዲሆንልኝ ስለፈለግኩኝ ከሙዝና ከእንትን ጋር ከሬት ጋር ተጠቅሜዋለሁ። ሽንኩርቱን ብቻውን ራሱ በጁስ መልኩ ሰርታችሁ መጠቀም ትችላላችሁ። ያ ግን ላይ ላይ ብዙ የመቆየት እንትን የለውም። በጣም ውሃ ስለሚሆን ጁሱ ስለሚወርድኝ እንደዚህ በፀጉሬ ላይ እንዲቆይልኝ ስለፈለግኩኝ ያው በክሬም መልኩ ነው የተጠቀምኩትኝ። እናንተ በሚመቻችሁ መልኩ መጠቀም ትችላላችሁ። አቮካዶ ከአቮካዶ ጋር ራሱ መቀላቀል ትችላላችሁ እና በጣም አሪፍ ነው። እንግዲህ ለውጡን በአንዴ ማየት አትችሉም። ቢያንስ ሶስት አራቴ በምትጠቀሙ ሰዓት ያው ለውጡ ነው የምታዩት እና በጣም አሪፍ ነው። በጣም ነው የሚስማማችሁ። በጣም የምትወዱት ያው የፀጉር ምግብ ነው ማለት ይቻላል። እና እንግዲህ ይሄን ይመስላል። በጣም በጣም አሪፍ ነው። ሁሌ የምወደው ነው። እንግዲህ እኔ ብዙ ጊዜ ያው በምታጠብ ሰዓት ያው treatment ሳልሰራለት እንትን አልልም ማለት ታጠብኝም ማለት ነውና ይሄ እንግዲህ ይሄ ደግሞ በጣም አሪፍ ነው። እንደዚህ ከመታጠባችሁ በፊት ፀጉራችሁ እንደዚህ አፍታታችሁ፣ በዛ ላይ ደግሞ በጣም እንደዚህ ይሄን ስትቀቡ ፀጉራችሁ በጣም የተያያዘው ይፍታታላችኋል። በጣም ደግሞ ልስልስ እንዲል ይረዳዋል ማለት ነውና በጣም አሪፍ ነው። እንግዲህ ያው ከተቀባሁኝ በኋላ እንግዲህ እንደተለመደው ይሄ ፀጉሬ ብዛትም ስላለውኝ ያው እንግዲህ አራት ቦታ እንደዚህ ከፍዬ ነው በትናንሹ በትናንሹ የማበጥረውኝና ያው ፀጉራችሁንም ደግሞ ስትንከባከቡት በእንክብካቤያችሁ ልክ ነው ለውጡን የምታገኙትና የምትሰጡት እንክብካቤ ለፀጉራችሁ ለማንኛውም ነገር እንክብካቤው ይወስነዋል ማለት ነውና በጣም አሪፍ ነው። እንግዲህ ተጠቀሙት ነው። እንደምታዩት ያው ወጣ ማለት አልችልም። እንደምታዩት ፀጉሬ ትንሽ ደረቅ ብሎ ነበረ። ታጠባለሁ ብዬ ፈታና ብዙ ጊዜ የተሰራውን ፀጉሬን ያው ከስራ ብዛት አንፃር ያው ይደክምና መታጠብ የማልችልበት ሰዓት በሚኖር ሰዓት ፀጉሬን እንደፈታሁት ያው እንትን ይቀራልኝና የዛ ጊዜ በጣም ይደርቅብኛል ማለት ነው። የኔ ፀጉር ምንም መያዝ አይወድም። በቃ በቻልኩት አቅም ሁለት ቦታም ሆነ ሶስት ቦታ መሰራት ነው እንጂ ሳስይዘው የሆነ ብን ብሎ የሆነ አመዳም ሆኖ ጭድድ ነው የሚለውና በብዛት ያው የፀጉሬ እኔ መያዝ ስለማይወድ እንግዲህ ይህን ይመስላል። እንግዲህ እንደ ድርቅ ያለ መስሎ ነበረ። እንደዛም ሆኖ ግን እንደዚህ በ treatment ኡ ሙዙም ራሱ በጣም አሪፍ ነው። ፀጉራችሁን ያለሰልሳል። በጣም ነው የሚያፋፋላችሁ። እድገትና ብዛትን ይጨምራል። በጣም አሪፍ ነው። እሬቱ ራሱ በብዛት በጣም በጣም አሪፍ ነው። እሬቱ ራሱ እንዲሁም ደግሞ ፎረፎር ራሱ ለሚያጠቃችሁ በጣም አሪፍ ነው። በጣም ቆንጆ ነው። እንግዲህ ሁሉም ማለት ነው ሁሉም የራሳቸው የሆነ ጥቅም አላቸውና በጣም ቆንጆ ናቸውና እንግዲህ እኔ ደግሞ ሁሉንም እንደዚህ ቀልቀል አድርጌ ስጠቀመው የሁሉንም ጥቅም አንድ ያገኘዋለሁ ማለት ነው። በዛ ላይ ደግሞ የተጠቀሙት ቅባቱ ራሱ ኮኮናቱ ራሱ በጣም ቆንጆ ነው። ያው እንቁላልም መጠቀም ትችላላችሁ። ያው እኔ እንደነገርኳችሁ በጾም ሰዓት ስለነበረ ቪዲዮን የሰራሁትኝ በዛ መልኩ ያው አልተጠቀምኩትኝም ማለት ነው። እንቁላል ብቻውን መጠቀም ትችላላችሁ። እኔ የሰራው ሶስቱ አይነት ራሱ ከሌላችሁ በሁለቱ ሽንኩርቱንና እንዲሁም ሙዙን ራሱ መፍጨት ትችላላችሁና በጣም አሪፍ ነው። እንግዲህ እንደምታዩት ግማሹ የኔ እርግጥ አሁን ላይ እና በፊት ላይ በጣም ስለሚለያይ በጣም ነው የሚገርመው። በጣም ማለት በፍጥነት እንደዚህ መለወጡ ምን ማለቱ ለራሴ ራሱ በጣም ነው የሚገርመኝ እና በጣም አሪፍ ነው። እንደዚህ ከመታጠባችሁ በፊት ፀጉራችሁን ደግሞ ያው ፀጉራችሁን ታጥባችሁ በእርጥቡ ስሩት። ከመታጠባችሁ በፊት ደግሞ እንደዚህ ምግብ ሰርታችሁለት አለስለሳችሁ በደንብ አድርጋችሁ ፀጉራችሁን አፍታታችሁ የምትታጠቡ ከሆነ የሚነቃቀልና የሚሰባበር ፀጉር አይኖረውም ማለት ነው። ፀጉራችሁ ለስላሳ ስለሚሆን ፀጉራችሁ እያደገ ይሄዳልኝ ማለት ነው እና በጣም አሪፍ ነው። እንደምታዩት የሆነ ክሬሙ ትንሽ ቀጠን ያለ ስለሆነ አንዱ ብቻ በቅቶኛል ማለት ነው። ያው የተረፈኝን ደግሞ በረዶ ቤት አስቀምጬ ቀጣይ በምንጠቀም ሰዓት ከሌላ ጋር ቀላቅዬ እቀባዋለሁኝ ማለት ነው እና በጣም በጣም አሪፍ ነው ውዶችዬ። በብዛት ተሰባበረብን እንዲሁም ደግሞ በጣም እየተነቃቀለብኝ ነው። በብዛት ለ comment ለምጠይቁኝ ውድ ቤተሰቦቼ እንግዲህ ይሄንን ተጠቀሙት። በጣም በጣም አሪፍ ነው። አንዴ ብቻ ሳይሆን ቋሚ አድርጋችሁ ቢያንስ እስከ 3 ወር፣ በ3 ወር ውስጥ ለውጡን ታዩበታላችሁ። ቋሚ አድርጋችሁ እንግዲህ ይሄንን ሽንኩርቱንና እንዲሁም ደግሞ ሙዙን እሬቱን ቋሚ እስከ 3 ወር እዩት። ከዛም በኋላ ደግሞ ታዩታላችሁ ለውጡን ማለት ነው እና በጣም በጣም ለውጥ ስላለው ነው። በጣም ነው እንትን የሚልላችሁ፣ ፀጉራችሁን በጣም ነው የሚያፋፋላችሁ፣ በጣም ነው የሚያለሰልስላችሁ። እንግዲህ እንደዚህ ስትጠቀሙ ያው የሆነ ቀለል ያለ ቲሸርት መጠቀም አለባችሁ ማለት ነው። ምክንያቱም ያው ፀጉራችሁ ልብሱን ስለሚነካና ያው እኔ በብዛት እንደዚህ እንትን ስል ቲሸርቶች ነው የምጠቀማቸውኝ። ምክንያቱም ፀጉሬን በሙሉ እንትን ስለሚል ያው ልብሴን ይነካዋልኝ ማለት ነውና እንግዲህ ውዶችዬ ይሄን ይመስላል። እንደምታዩት አቀብቼ አበጥሬዋለሁ። እንግዲህ የተወሰነ እስከ 10 ደቂቃ የሚሆን ማሳጅ አድርገዋለሁ ማለት ነው። በጣም አሪፍ ነው። በጣም የምትወዱት treatment አሰራር ነው። እንግዲህ ማሳጅ ካረጋችሁ በኋላ ጥቅልል አድርጋችሁ መተኛት ትችላላችሁ። እንግዲህ እኔ እንዳልኳችሁ ማታ ስለሆነ የተቀባሁት ላሳድረው ነው። እስከ 3 ሰዓት እስከ 4 ሰዓት ከዛ በላይም ብታስቀምጡት ምንም የሚያመጣው ጉዳት ስለሌለ ምንም ችግር የለውም ማለት ነው። እንግዲህ ያው እንደዚህ አድርጋችሁ ስራችሁን መስራት ትችላላችሁ። ላስቲክ አድርጋችሁ በላዩ ላይ ሸርባችሁን እስር አድርጋችሁ